السلام عليكم ورحمة الله وبركاته። ውድ ኤስቲቪ ቻናሌ ተከታታዮች ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬ በአዲስ ቪዲዮ ነው የመጣሁት። አዲስ ቪዲዮ ያው እንግዲህ ዩቱብ ብቻ ነው። አንዳንድ ጊዜ ያው በተመቸ ጊዜ ነው። እሱንም ደግሞ እንትን የምለው ብዙ የሚዲያ ተጠቃሚ አይደለሁም። ሁሌም እንደምነግራችሁ ያው ብዙዎች ስለምታውቁ ስራ ስለሚበዛብኝ ብዙ ከስልኬ ጋር relation የለኝም። ወይ ክላሴ ስገባ ለሰላት አንዳንድ ወቅት ስገባ ወደ ክላሴ፣ አንዳንድ ጊዜም ደግሞ ለሰላት ብቻ ሄጄ እንትን ክላሴን ቁጭ የማልልበት ሰዓት አለኝ እና ብዙ እንደዚህ አዳዲስ ነገሮች አሮጌ አሮጌዎቹንም ነገሮች ያልፉኛል። እሱ ደግሞ ባህሪ ያው ከሀገር ጀምሮ ነው። በነገራችን ላይ ትኩረት ለሌላ ነገሮች እንጂ እንደዚህ ብዙ ትኩረት አልሰጥም ማለት ነው። እና ከሰሞኑ ሴቶችም ወንዶችም እንደገና ደግሞ ብዙ ሰዎች ፎቶግራፍ እየለጠፋችሁ ምናምን አንዳችሁ በአንዳችሁ ላይ fake እየተሰራራችሁ ማለት እየተሰዳደባችሁ እከሌ እከሌ እንዲህ ነው እያላችሁ ብዙ ነገር ስትሉ ነበረ። በነገራችን ላይ prank መደራረግ ይሄ ደግሞ የሆነ የሆነ ነገር ማድረግ ሁሌ የማይለመድ ባህሪ ነው። ብዙ ሰዎች እንደዚህ ሆን ብለው prank ነው ምናምን ይላሉ። በቃ ማንለምደው ባህሪ ይህንን ነው። ለምሳሌ አሁን በጣም እንትን ዩቱብን አዲስ አሁን የመጣ ነው። ብቻ ከቃላት በላይ እኔ እንጃ ከእኔ የምናስተላልፈው ነገር ምን እንደሆነ ራሱ የማናውቀው ሰዎች አለን። አላህ ለሁላችንም ሂዳያውን ይስጠን። ግን መጀመሪያ የነበሩት እኔ የማውቃቸው ዩቱበሮች እነ ቲኤስቲ አፕ፣ እነ የሱፍ አፕ፣ ቲኤስቲ አፕ ተስፍሽ ማለት ነው፣ እነ የሱፍ አፕ፣ ዩኒማኛ፣ እነ ልጅ ቢኒ እነዚህ ነው እኔ በፊት የማውቀው። ያው ብዙም እንትን ተጠቃሚ ባለ አሁን ግን ሁላችንም ስለሆን ማን ምን እንደሚያወራ ምን እንደምንሰራ ራሱ የጠፋብን ብዙ ሰዎች አለን። ሂዳውን አላህ ይስጠን። ለምን እንደምንወጣ የማናውቅ ሰዎች አለን። ግን በጣም ደግሞ በጣም በጣም የበዛው ሴቶች ላይ ነው። ከድሮም ግን ሴቶች ላይ ሚዲያ ላይ ሴቶች ላይ ትንሽ እንትን ይላል። ለምሳሌ እነ ጅጅክያ ሌሎች ሌሎች ሰዎችም ብዙ ብዙ የሚያስተምሩ ሰዎች ነበሩ። የሆነች ደግሞ ሴትዮ ያለች እሷም ብቻ ስመዘርዘር ጊዜውም ስለሌለ በጣም አስጠልቶብናል። በተለይ ሴቶች ላይ ረጋ ብንል ጥሩ ነው። ትልቅ የሰው ትልቅ የለውም፣ አላህ ስብሐነ ወተዓላ ብቻ ነው ትልቁ። ግን በምንሰራው ነገር በአደብ ልንለያይ እንችላለን፣ በባህሪ ልንለያይ እንችላለን። አለዛ ግን ትልቅ የሚባለው ለእኔ ፈጣሪ ወይም አላህ ስብሐነ ወተዓላ ብቻ ነው። አላህ ለሁላችንም ልቦና ይስጠን። አንዳንድ የምታደርጉት ነገር ግን ወጣ ወጣ ያለ ነው። ለገንዘብ ብሎ ብዙ ነገር ይደረጋል። ግን በራሳችን ጥረት፣ በራሳችን ሂደት፣ በራሳችን ድክመት ሲሆን ብቻ ነው እንጂ ዝም ብሎ ይሄ ሰዎችን fake ለማድረግ ሰዎችን እንትን ለማለት የምናደርገው ብዙ ደስ አይልም። የሰውን ማግራጥ አትጨርሱ። ኑሮ ተወዷል። በኮሮና ምክንያት ነገሮች ተበላሽተዋል። ብዙ ነገሮች እናረጋለን ያልናቸው ነገሮች ሳናረግ ቀርተናል። እንሄዳለን አለባቸው ቦታዎች ቀርተናል። ብዙ ነገሮች ጋባቸው እንትን ብሏል፣ ወደኋላ ወደፊት እንትን ብሏል። እና የሰው እንትን የሰው መጋዲ አትጨርሱ ሴቶች። ክሎሮክስ ጠጣን ጠጣች እያላችሁ በነገራችን ላይ የአንዱ prank ለአንዱ ጥሩ ነው። እየሸቀላችሁበት ነው፣ ተመችቷችኋል፣ ይመቻችሁ። ግን ብዙ ጊዜ እኛ እንትን ሀበሻ ሰራተኞች ላይ የሚታየው ስርዓት ወጣ ያለ ነው፣ በተለይ እኛ ስደተኞች ላይ ማለት ነው። በመጠን ቢሆን አሪፍ ነው። ስሩ፣ ሸቅሉ። የሴት ጠንካራ በጣም ያስደስተኛል በህይወቴ። ለምን ጠንክራ በርትታ ራሷን ችላ መኖር ማለት ለአንድ ሴት በጣም ትልቅ ነገር ነው። ግን ጠንክረን በርትተን የሚሆነው ኮፒ ሲሆን አይደለም። እራሳችን ምን እንስራ እስኪ ዛሬ ምን እንፍጠር፣ ምን እንስራ፣ ይሄ ነገር ያዋጣናል ወይ ብለን እንጂ አንዱ በሰራው ቪዲዮ ላይ አንድ ነገር አንጥተን ለጥፈን አይደለም። ምንም ነገር ይሁን የራሳችንን የሆነ ነገር ትንሽ ነገር ይዘን መተን ነው መሆን ያለበት እንጂ እከሌ ይሄንን ስላረገች እኔም ላርግ፣ ይሄንን እከሌ ይሄንን ስላረገ ይሄን ላርግ። ብዙ ሰዎች እንትን ሰሞኑን የሚታይ ነገር ነው። ለምሳሌ በእስረኞች ላይ የምታደርጉት አንዱ ያደረገውን አንዱ ይለጥፍና እከሌ እንደዚህ ለምን አላረገም፣ አንዱን መውቀስ ወቀሳ።
እና ለሁላችንም ልቦና ይስጠን። ክሎሮክስ ለምትጠጡት ደግሞ አፈቀርን ብላችሁ ክሎሮክስ ለምትጠጡት ፍቅር አዎ ይፈቀራል። ማንም ሰው ያፈቅራል፣ ግን ፍቅር አይደለም እሱ። ካፈቀርን ራሳችንን ችለን ነው የምናፈቅረው። የምንኖረውም ራሳችንን ችለን መሆን አለበት። ካፈቀርን ደግሞ አርፈን አፍቅረን ከጠጣንም ደግሞ አርፈን ጠጥተን ሽው ማለት ይቻላል ማለት ነው። ዱንያ ኸይራችንን የሚያሳምርልን ነገር ብንሰራ ግን አሪፍ ነው። ግን እኔ የምመክራችሁ ነገር ለገንዘብ ብላችሁ የወጣ ነገር እንትን አትበሉ። ከራሳችሁ ተሞክሮ፣ ከራሳችሁ ሂደት፣ ከራሳችሁ ትምህርት፣ ከራሳችሁ ድክመት፣ ከራሳችሁ ጥረት ከሆነ አዎ። ግን አንዱ በሰራው አንዱ፣ አንዱ ባረገው አንዱ፣ አንዱ ትንሹም ትልቁም ያው ሙዳችን አንድ ሆነ ማለት ነው። ይሄ ከበፊቱም የተለመደ ነው። ከነንትና ከነንትና አልላችሁም። ተከታይ ከሆናችሁ ታውቋችኋላችሁ ማለት ነው። እና እኔ ክሎሮክስን ደግሞ ለፍቅር ብዬም አልጠጣም፣ የሰውን መጋዲም አልጨርስም። ምክንያቱም ኑሮ ተወዷል። ኢስራፍ ማድረግ ጥሩ አይደለም። በመጥፎ ነገርም ደግሞ ኢትዮጵያ ሰራተኛ ሆነን መሰደብም ደግሞ ጥሩ አይደለም። የወጣ ስራ አሁን ለምሳሌ እንትን ሌላ ፊሊፒን፣ ኢንዶኔዥያ፣ ባንጋሊ በቃ በጣም ብዙ እንትን ሰራተኞች አሉ። በሌላ በሌላ ነገር ይወቀሳሉ። እኛ ግን ሁሌ በመጥፎ ነገር ነው የምንወቀሰው። ለምን እንደሆነ አላውቅም። በቤት ሰራተኝነት ስንሰራ በባህሪያችን በምላሳችን በጣም ነው እንትን የሚሉን አንዳንድ አረቦች። እንደውም አንዳንዶቹ አረቦች አበሻን አንቀጥርም የሚሉ አሉ። ለምን? በምላሳችን ማለት ነው፣ በምናረገው ባህሪ፣ በምናረገው አንዳንድ ወጣ ባለ ባህሪያችን ማለት ነው። እና ወደ ራሳችሁ ተመለሱ። ገንዘብ ይገኛል በሂደት። ያገኘነውን ደግሞ አላህ በረካ ካላረገልን ኪሳራ ነው የምንገባው። ለዩቱብ ይከፍላል፣ አዎ ይከፍላል። ግን የሚከፍለው በምን አይነት መንገድ ነው? እሱን አካሄዱን አይታችሁ መጀመሪያ ከነበሩት ዩቱበሮች እያያችሁ ቢሆን አሪፍ ነው። አንዱን አንጥቶ አንዱን መሳደብ፣ አንዱን ያልሆኑትን ሆነናል ብሎ መቅረብ ጥሩ አይደለም ማለት ነው። ብቻ ከውሸት እውነት ነው የሚያስማማው። እውነት መንገድ ይዘን ስንጓዝ አሪፍ ነው ለማለት ነው። እና ይህንን ያክል ካልኳችሁ አሁን እኔ መዳሜ ቤት ስራ ጨርሻለሁ። ስራ ከጨረስኩ በኋላ ክሎሮክስ ለምን እንደሚያገለግል በስሱ ላሳያችሁ ነው። ይኸውና እዚህ ክሎሮክስ አለ። ይሄ በፊት ርካሽ ነበር፣ አሁን ተወዷል። ይሄ ስፋያ የማረግበት የቆሻሻ ማጠራ እንትን ቆሻሻ እነዚህ ሩዝ ምናምን ሌላ ነገሮች እዚህ ከቱቦውን እንዳይዘጋብኝ የማረገው ይሄ ስፋያ አለ። እንደምታዩት ቆሽሿል። ለምን ስጠባብስበት ነው የዋልኩት ያመሸሁትም እረፍትም ስለሆኑ በቃ ከመጥበህ አልወጣም እና እነዚህ የእንትኖች አሉ፣ እነሱን በደንብ አጸዳበታለሁ። መክሰላይም በደንብ አጸዳበታለሁ። እዚህ ላይ ደግሞ ከላይም ይሄ ደግሞ ዋንፊቱ ውስጡን በደንብ እንዲያጠራ አረግበታለሁ። ሙልጭ አርጎ ሲያጠራልኝ አጣጥቤ ኩሽናዬን በካክሬ አጫጭሼ ወደ ክላሴ ወይም ወደ መኝታ እሄዳለሁ ማለት ነው። ቀንም ልክ እንደዚህ ጥብጥብ ካረኩ በኋላ ወደ ክላሴ እሄዳለሁ። ማርፍ ከሆነ አርፋለሁ፣ ልብስ ማጥብ ከሆነ አጥባለሁኝ። በዚህ መልክ ነው ክሎሮክስን የምጠቀመው። እናንተም ይሄንን ተጠቀሙ። ለፍቅር ተብሎ ክሎሮክስ ጭራሽ ለኬ ልጅቷ እንደዛ ያለችው ለዚሁ ለፈረደበት እንትን subscribe እና ለ like ነው ምናምን ተብሎ ነው አይደለም። ስለዚህ ከጠጣሽም ራስሽን ችለሽ ደግሞ አስረዚህ እየወጣሽ እንደዚህ ብሎ አይሽ እንትን አለብሽ አስመሰልሽ ማለት ተነቃብሽ፣ mood እንዳያሽ እንዳልጠጣሽ ምናምን ራስሽ እንትናሹ በኢሞ ተደወለብኝ፣ በኢሞ እንድ ፎቶ እንዳለኝ በምናምን አንተየው ራሱ ወንድየው ደግሞ ምላሽ የምሰጣት ባለትዳር ነህ አርፈህ ትዳርህን መያዝ ነው። እንዳሉኝ እንዳሉኝ እንዳሉ ለወሬ ቦታ አትስጡ ለማለት ነው። ከዛ ወደ አሰራራችን ስንሄድ እዚህ ጋር ሽቦ እና ስፍንጭ አለ። ክሎሮክሳችንን እንትን እንላለን። እና የሰው መጋዲ አትጨርሱ። አማና ተሰጥታችሁ የሰው ዕቃ እንትን አትበሉ፣ አትጨርሱ። እንደዚህ ካረግን በኋላ ለተወሰነ ደቂቃ ኑሬ ሁሉንም መክሰላይን አጥብበታለሁ ማለት ነው። እንጠብና እንገናኛለን ማለት ነው።
እሺ እንደዛ አድርገን ፏ ብትን አድርገን መክሰላችንን እናጥብበታለን። ከዛ فحم እንትን ምንድን ነው فحم ወይም እንትን አዘጋጅተናል። እሱን እናጫጭሳለን ማለት ነው። فحم አድርጌያለሁ። ቆይ فحم እስከማመጣ ጠብቁኝ ማለት ነው። መስመር ላይ ሆናችሁ ጠብቁኝ። እሺ ይኸው فحم አንጥቻለሁ። ለነገሩ እስከማጠብ እንትን ብሏል። ከዛ ደግሞ እጣ አለ የምናጨሰው፣ እሱን እናጫጭስና እስኪ ዱዓ እናድርግላችሁ። አመለሰና ይሁኑ አማን አልከኝ ጌታ አማን አሳድረን፣ ከሸረኛ ከምቀኛ አንተ ጠብቀን፣ ከሴት መላሳም ከወንድ ቦክሰኛ አንተ ጠብቀን። እስኪ አሚን በሉ። ምርቃት የሌለ ምርቃት ማለት ነው። እና እንደዛ አድርጋችሁ ተጠቀሙ እንጂ ክሎሮክስን የማይባል ለገንዘብ ብሎ ሰው እንዴት ውርደት ይፈጥራል? ሀቂቃ ጠንካራ ከሆናችሁ የምንሰራውን አላህ ሱብሓነሁ ወተዓላ በረካ ካረገልን ይበቃናል። እና እስኪ አንዳንድ ጣል አድርጉ እናንተም፣ እኔም ደግሞ ይኸው የዱዓ ማዕት እንትን እያልኩላችሁ ነው። እና ይህን ይመስል ነበረ። ለሁላችንም አላህ ሱብሓነሁ ወተዓላ ልቦናውን ይስጠን። ለሁላችንም ደግሞ በእስር ቤትም ለሚሰቃዩ ወገኖቻችን አላህ ሱብሓነሁ ወተዓላ ኸይር ነገር ፈጥሮላቸው በሰላም ወደ ሀገራቸው ይግቡ። በነገራችን ላይ ያው ብዙዎቻችሁ ብዙ ነገር ነው የምትሉት፣ ግን አካሄዱ እሱ አይደለም። ሁላችንም እንደ ሰው፣ እንደ አንድ ግለሰብ፣ እንደ አንድ ኢትዮጵያዊ፣ እንደ ሰው እናስባለን። ግን ስህተት ያለው ማን ላይ ነው? ሁሉም እስረኛ ጋር ጥፋት አለ ወይ? ሁሉም ጋር ተበድለው ነው ወይ ለማለት ሀቂቃ እኛ እስር ፋው እያለሁ እኔም ከ family ዎቼ ረመዳን ውስጥ የታሰረ ቤተሰብ አለኝ። ማን ነው ቢባል ራሱ ግለሰቡ ነው። አላህ ሂዳያውን ይስጠን ለሁላችንም። የመጣንበትን አላማ እንወቅ መጀመሪያ ማለት ነው። ግን ትልቁና ዋናው መፍትሄው ስደት ጥሩ እንዳላደል፣ ለሁሉም ሰው ደግሞ እኩል እንትን ምቾት እንደሌለው ብታስተምሩ ለሚመጡት ደግሞ ክፈሉልን፣ በባህር እንምጣ ተቀበሉን ለሚሏችሁ በቃ አይሆንም፣ ጠንክሩ፣ በርቱ፣ ሀገራችን ላይ መለወጥ ይቻላል ብላችሁ ብትሉ ይሄ የተሻለ አንድ ነገር ነው። ይህን ይመስላል። አላየኋሌን ሁላችንም እንጮሃለን፣ አዳማጭ ግን የለም። አዳማጫችንም አላህ ሱብሓነሁ ወተዓላ ብቻ ነው። አላህ ኸይር ነገር ይሻትላቸው። ይህን ይመስል ነበር የዛሬው ቪዲዮ። ሴቶች ልብ ይስጣችሁ፣ አትሰዳደቡ፣ አንዱን በአንዱ አትሳደቡ። ብቻ ቪዲዮ ቢሰራላችሁም ባይሰራላችሁም ለእናንተ አንድ ናችሁ። ልቦና አስተዳደጋችን ላይ ከሌለ ትርቢያ ያስፈልጋል ለአንድ ሰው። ከታች ተኮትኩተን ካደግን አስተዳደጋችን አሁንም ላይ እኔ ቪዲዮ እየቀረጽኩ ራሱ ፍርሃት አሁን ድረስ ይዞኛል እና ለምን እንደሆነ አላውቅም። አላህ ልቦና ይስጠን ነው ለሁላችንም የምንለው። ገንዘብ ይገኛል፣ ግን እንዴት ተደርጎ እንደሚገኝ አካሄዱን ካወቅንበት ማለት ነው። ይህን ይመስል ነበረ ቪዲዮዬ። በትንሹም ቢሆን ያው ትማሩበታላችሁ ብዬ አስባለሁ። ከተመቻችሁ like አድርጉት። በሌላ ቪዲዮ እስከምንመጣ ለሁላችንም አላህ ሱብሓነሁ ወተዓላ መልካም ነገር ይፍጠርልን፣ መልካም ጊዜ ይሆንልን። በጎ በጎውን እንሰብ፣ ቅንቅኑን እንሰብ፣ መልካም እንሁን። ለሰዎች መልካም ነገር ስለማያስከፍል መልካም እንሁን። በሌላ ነገር ደግሞ እንመጣለን ኢንሻአላህ። እዛ ድረስ መልካም ጊዜ ይሆንላችሁ ለሁላችሁም።